ሰላም የበራስ ቲዩብ ተከታታዮች፣ እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን የፍቅር ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን አመሰግናለሁ። አዲስ ሆናችሁ subscribe በማድረግና የደወል ምልክቷን በመጫን የእስከዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ዛሬው እንለፍ። ቃል ኪዳን ከአንድ ቦታ እየመጣች ከታክሲ ወርዳ ወደ ሰፈሯ እያቀናች ነው። አንድ ሻንጣ ያነገተ፣ ከስፖርት ቤት እንደወጣ ከሰውነቱም ካለባበሱም የሚያስታውቅ ትኩረት የሚስብ ወጣት ከፊት ለፊቷ እየሄደ ነው። ዝናቡ በስሱ ብንብን እያለ ይዘንባል። እሷ ጥሏን አጥልታ፣ ወጣቱ ግን ደረቱን ገልብጦ ጀነን እንዳለ በእርጋታ እርምጃው ቀጥሏል። ቁመናውና በለበሰው እጅጌ ጉርድ ቲሸርት የሚታየው በስፖርት የዳበረ ሰውነቱ ትኩረቷን እንደሳበ ሁሉ የፊቱንም ገጽታ የማየት ጉጉት አደረባት። እናም ቃል ኪዳን ትንሽ ፍጥነቷን ጨምራ በጥቂት እርምጃዎች ተከተለችው። እኩል ከጎኑ በመራመድ የፊት ገጽታውን ማየት ፈለገች። ያንን ለማድረግ ግን ድፍረቱን አጣች። ከዛም እንደምንም ራሷን አደፋፍራ ለሰከንዶች ከሱ እኩል በመራመድ ገጽታውን ጨረፍ አድርጋ ተመልክቶ አለፈች። አንዴ ደግማ ዞራ ልታየው ከራሷ ጋር እየታገለች እያለ የእርምጃ ድምፅ ተሰማትና እንደቀረባት በማሰብ ልቧ መምታት ጀመረ። ከጎኗ መራመድ ሲጀምር ዞር ብላ በሙሉ አይኗ አየችው። በስሱ ፈገግ ብሎ እየተመለከታት መጠለል እችላለሁ ሲል ጠየቃት። ፈገግታውን በፈገግታ እየመለሰች ይቻላል አለችውና በእግሯ ይዘው የነበረውን ጃንጥላ ወደ ቀኟ ዙራ በጋራ ተጠልለው መሄድ ጀመሩ። ቀጠለና ሳሙኤል እባላለሁ አላት። ቃል ኪዳን አለችው። ቃል ኪዳን ከእሱ አንጻር ቁመቷ አጠር ስላለ የጃንጥላው ጠርዝ ራሱን ደጋግሞ እየነካው ስለነበር ጃንጥላውን እኔ ልያዘው መሰለኝ አላት። ቃል ኪዳን ሰጠችው። ከዛም ለመግባባት የሚያግዙ አንዳንድ ወሬዎችን እያወሩ ጉዟቸውን ቀጠሉ። ቃል ኪዳን ወደ ሰፈሯ የሚያስገባት መታጠፊያ ጋር በመድረሷ በቃ እዚህ ጋር ነኝ አለችው። በጣም አመሰግናለሁ ብሎ ጃንጥላዋን ሰጣት። ከዛም ስልክ ብንቀያየር ደስ ይለኛል አላት። ውስጧን አንዳች ደስታ እየወረራት ስልኳን ነገረችው። እዛው ደወለና አመሰግናለሁ እደውልልሻለሁ ብሏት እሱም መንገዱን ቀጠለ። የመጀመሪያው የቃል ኪዳንና የሳሙኤል ትውውቅ በዚህ መልኩ ነበር። ሳሙኤል የዛኑን ቀን ማታ ላይ ደወለላት። ከዛ በኋላ ቃል ኪዳን ሌሎች ጉዳዮቿንም ማሰብ አቃታት። ከዛ በኋላ ለአንድ ሳምንት ያህል በስልክ እንዳወሩ ለመጀመሪያ ጊዜ ሊገናኙ ተቀጣጠሩ። ቃል ኪዳን እንደዛን ቀን የምትለብሰውን ልብስ ለመምረጥ ተቸግራ አታውቅም። ያሏትን ልብሶች በሙሉ ዘርግፋ እንደ አዲስ በመለካት ብቻ ከ30 ደቂቃ በላይ ፈጀች። በመጨረሻም የልቧ ባይደርስም የመረጠችውን ልብስ ለብሳ ወጣች። ምንም እንኳን አየሩ ዳመናማ ቢሆንም ሳሙኤል ሰውነቱን በደንብ የሚያሳይ ነጭ ቲሸርት በሰማያዊ ጂንስ ለብሶ የተቀጣጠሩበት ቦታ ቀድሞ ደርሶ ጠበቃት። ከመጀመሪያው ቀን የበለጠ ዛሬ ልቧን አስደነገጣት። ለቅጽበት እንደሱ አይነት ወንድ ጋር በመቀጣጠሯ ያላቅሟ የተንጠራራች መስሎ ተሰማት። በሰፊው አቅፎ ሰላም አላት። ሳሙኤል የሚያወራቸው ወሬዎች ከልቧ እያሳቋት እንደገና ደግሞ መለስ ብሎ ቁም ነገር ሲያወራት እያስደነቃት አመሸ። በመጨረሻም ትንሽ ካደረጉና ሊለያዩ ሲሉ ስለተገናኘን ደስ ብሎኛል አላት። እኔም አመሰግናለሁ ደስ ብሎኛል አለችው። ቃል ኪዳን ወደ ሰፈሯ ስትሄድ መንገድ መንገዱን ብቻዋን ፈገግ እያለች ነበር። ይህን ልጅ የመጨረሻዋ እንዲያደርግላትም ተመኘች። ከዛ በኋላ ቃል ኪዳንና ሳሙኤል በቀን ብዙ ጊዜ እየተደዋወሉ በረፍት ቀናትም እየተገናኙ እንደ ፀሐይ የሞቀ እንደ ጨረቃ የደመቀ ፍቅር ውስጥ ገቡ። ቃል ኪዳን አብራው በምትንቀሳቀስበት ሰዓት የበርካታ ሴቶች ዓይን ሲያርፍበት ስታይ በዓይኗ እየገላመጠች ታሸማቅቃቸው ነበር። ለመጀመሪያ ጊዜ እንዳየችው ልቧን ያስደነገጠው እሱ ቢሆንም በኋላ ግን ሳሙኤልም ከሷ ብሶ ቁጭ አለ። በጣም እየናፈቀችው አንዳንድ ቀን ስራ አስፈቅዳ ጭምር መገናኘት ጀመሩ። ዘውትር ከስራ ስትወጣና እሁድና ቅዳሜን በቋሚነት አብረው ያሳልፋሉ። በዚህ መልኩ በአማረ ፍቅር 5 ወራትን አስቆጠሩ። ቃል ኪዳንና ሳሙኤል ፍቅረኞች ከሆኑ በኋላ ትክክለኛ ባህሪያቸው ሲገለጥ ሳሙኤል እርጋታ የሚታይበት፣ እርጋታውም አንዳንዴ ቸልተኛ የሚያስመስለው አይነት ሲሆን፣ ቃል ኪዳን ደግሞ የሚያስቆጣት ነገር ካየች የማታልፍ፣ ሕይወትን በቁም ነገር የምትመለከት ነች። ሁለቱም መጀመሪያ ላይ ስለ ራሳቸው በርካታ ነገሮችን እርስ በርስ ቢያወሩም ትኩስ ፍቅር ላይ ስለነበሩ ከልባቸው የተደማመጡ አይመስሉም ነበር። አሁን ቃል ኪዳን አንዳንድ ነገሮችን ማስተዋል ስትጀምር ሳሙኤል በአንዳንድ ነገሮች ላይ እንደሚሰማት ስላየች እንደ ቀላል ወስዳ ያለፈቻቸው ነገሮችን እንደሚያስተካክል ተስፋ አደረገች። አንደኛው ሳሙኤል ስፖርት ሱሱ ነው። ያን አይነት ማራኪ ሰውነት ይኑረውም በስፖርት በመሆኑ እዚህ ጋር ቃል ኪዳን ቅሬታ የላትም።
ገቢ የሚያስገኝ ስራ ላይ ግን እጅግ ስልቹ መሆኑን ተረዳች። ሶስት ታላላቅ እህቶቹ ያገቡ ሲሆን እሱና ሌላ ታናሽ እህቱ ከእናታቸው ጋር ይኖራሉ። እህቶቹ ደህና ኑሮ የሚኖሩና ብዙ የስራ አማራጮችን ቢያቀርቡለትም ሳሙኤል ግን ያቀረቡለትን ስራ ከአንድ ወር በላይ የመስራት ወኔ የለውም። በመጨረሻም እህቶቹም ስራ አለመውደዱን ተቀብለውት ብቸኛ ወንድማቸው በመሆኑ ብቻ ያላቸውን ያህል ገንዘብ እየሰጡት በዛ ዘንጦ ይኖራል። አንዷ እህቱ ግን ብዙ ሰጥተው ብዙ አድርጋለት ለውጥ ስላላየችበት ገንዘብ ለሱ ከመስጠት ከማቆሟም በላይ ሌሎች እህቶቹም ገንዘብ እንዳይሰጡ ታሳስባቸው ነበር። ሁለቱ እህቶቹ ግን እሱን ለመከልከል አንጀታቸው አይችልም። እናም ሳሙኤል መጀመሪያ ላይ አካባቢ ከቃል ኪዳን ጋር ሲያወሩ በሀሳብ ደረጃ ብዙ ሊሰራቸው የሚያስባቸው ስራዎች እንዳሉ ነግሯት ነበር። እንደ መጀመሪያ ሀሳቡ ስፖርት ቤት መክፈት ነው። ስፖርት ቤት ለመክፈት የማሽኖቹና የእቃዎቹ ዋጋን ስታስባቸው በባዶ መቼም ይህንን ሊያስብ አይችልም ብላ ነበር። በኋላ ስትመለከተው ግን ሳሙኤል ባለው ነገር ላይ በተጨባጭ ምንም ነገር ማየት አልቻለችም። ከዛም እንደምንም አድርጋ ወደሆነ መስመር ልታስገባ ወሰነች። እናም አንድ ቀን ተገናኝተው ሲያወሩ ሁለቱም እቅዶቻቸውን እንዲነጋገሩና ለዛም ዝግጅት ማድረግ እንዳለባቸው ነገረችው። በጣም ደስ ይለኛል አላት። እሺ ብላ የራሷን እቅዶች ካብራራችለት በኋላ እቅዶቿንም ለማሳካት የጀመረችውን መንገድ ነገረችው። ቀጥላም የእሱን እቅድ ለመስማት ተዘጋጀች። እንደነገርኩሽ የራሴን የስፖርት ቤት የመክፈት ሀሳብ አለኝ አላት። እሺ እንዴት፣ በምንድን ነው የምትከፍተው አለችው። እህቶቼ ከባንክ ተበድረው እንዲሰጡኝ እየተነጋገርንበት ነው አላት። ቃል ኪዳን ያለው ነገር አልተዋጠላትም። ሀሳብ ቆንጆ ቢሆንም አንተ ለመጀመሪያ ያሰብከው ከትልቁ ነው፣ ስራ ግን በትልቁ አይጀመርም አለችው። ለምሳሌ እህቶችህ አንበደርልህም ቢሉህ ምንድነው አማራጭ አለችው። እዚህ ጋር ሳሙኤል ያን ያህል አጥጋቢ መልስ አልነገራትም። ቃል ኪዳን ቢቻል ተቀጥሮ ስፖርት ያለውን ቢያሰለጥን እሱም ካልሆነ መንጃ ፈቃድ አውጥቶ ሌላም ስራ መሞከር እንዳለበት ስትነግረው እንዴት አይነት ስራ ነው የምታስቢልኝ ሲል ቆጣ ብሎ ጠየቃት። እኔ ምሳሌ ነው ያልኩት አንተ በመረጥከው በየትኛውም የስራ አይነት ሊሆን ይችላል፣ ብቻ ስራ መስራት አለብህ ነው እያልኩ ያለሁት አለችው። እኔም እኮ እያሰብኩ እንደሆነ እየነገርኩሽ ነው አላት። ትዝ የሚልህ ከሆነ ያኔ ስንገናኝ የነገርከኝን ነው አሁንም የደገምክልኝ አለችው። ሳሙኤል በንዴት ፊቱ ተቀያየረ። የዛን ቀን ከወትሮ በተለየ ቆይታቸው ከጨዋታ ይልቅ በእንደዚህ አይነት ኮምጠጥ ባሉ ወሬዎች ነበር ያሳለፉት። እናም በመጨረሻም ቃል ኪዳን ከተገኘ የሚወደውን ስራ ካልሆነም የተገኘውን ስራ መስራት እንዳለበት ነግራው እሱም በሀሳቧ ተስማምቶ በሰላም ወደየቤታቸው ሄዱ። ከዛ በኋላ ግን ሁለቱም ጋር የፍቅራቸው ግለት እንዳለ ቢሆንም ሳሙኤል የተነጋገሩትን ወደ ተግባር መቀየር አልቻለም። እህቶቼ ከባንክ ይበደሩልኛል ያለውም ገንዘብ የውሃ ሽታ ሆነ። ቃል ኪዳን ውድ ውድ ቦታዎች ይወስዳታል፣ የምትወዳቸውን ስጦታዎች ያበረክትላታል። ሆኖም ግን የገንዘቡ ምንጭ እህቶቹ እንደሆኑ ስለምታውቅ ምንም አይነት ምቾት አይሰማትም ነበር። በዚህም ሳሙኤልን ወደ ስራ መስመር ለማስገባት ያልጣረችው ነገር አልነበረም። ሳሙኤል ግን አንዱን ስራ ሲንቅና አንዱን ሲያጣጥል የሞከራቸውንም አንድ ወር እንኳን መስራት እየሰለቸው ሲያቋርጥ እዛ ጋ ቆም ብላ ማሰብ ጀመረች። ቃል ኪዳን በዚህ ሁኔታ የወደፊታቸውን ስታስበው ብርሃን አልታያት አለ። አንድ ቀን በግልጽ ስራ የማይሰራ ከሆነ ግንኙነታቸው መጨረሻው እንደማያምር ፊት ለፊት ነገረችው። እንደዛ በማለቷ ቅልጥ ያለ ጸብ ውስጥ ገቡ። የዛን ቀን ቃል ኪዳን ይበልጥ ቆረጠች። እናም በአጠቃላይ ልክ በተገናኙ 1 ዓመት ከ5 ወራት በኋላ ቃል ኪዳን ወስና እኔ እናንተ እዚህ ጋ ይበቃናል ስትል በጻፈችለት መልእክት የእሷና የእሱ ነገር እዛ ጋ ማብቃቱን አሳወቀችው። ሳሙኤል በቀጥታ ደወለላትና ምንድን የጻፍሽልኝ አላት። ገብቷል ብዬ አስባለሁ አለችው። አብራሪልኝ አልገባኝም አላት። እኔ እናንተ እዚህ ጋ ይበቃናል አለችው። ሳሙኤል በእልህ ትንፋሹ ሲቆራረጥ እየተሰማት ከኔ ጋ ያለውን ነገር እያቆምሽ ነው ማለት ነው አላት። አዎ እንደዛ ነው አለችው። እሺ እንደገና በደንብ አስቢበት አላት። አባባሉ የማስፈራሪያ ድምጸት ነበረው። ቃል ኪዳን ፍርሃት ፍርሃት እያላት እኔ ከዚህ በኋላ የሚቀየር ሀሳብ የለኝም፣ የራስን ህይወት ኑር፣ የራሴን ህይወት እኖራለሁ አለችው። ግዴለሽም በደንብ አስቢበት፣ ደህና ደር ያለና ስልኩን ጆሮዋ ላይ ዘጋው። ቃል ኪዳን ችግር ውስጥ እንደገባች ተሰማት። ለቤተሰቦቿም ሳታሳውቅ ለዛን ሰሞን ስልኳን ዝግ አደረገች። በተጨማሪም ወደ ስራ ስትሄድ ከተለመደው መንገድ ይልቅ በውስጥ ለውስጥ መመላለስ ጀመረች። እንደዛም ማድረግ ከጀመረች አንድ 15 ቀን እንዳስቆጠረች አንድ ቀን ከስራ ወጥታ ታክሲ ውስጥ ስትገባ አንድ ሰው ልብሷን የመንካት ያህል ተከትሏት ወደ ታክሲው ሲገባ ታወቃት። ወንበሯ ላይ ዞራ ስትቀመጥ ከፊት ለፊቱ ያለው ወንበር ላይ ቁጭ ሲል ሳሙኤል መሆኑን አየችው። በጭንቀት ልቧ ልትወጣ ደረሰች። መውረጃዋ ጋር ስትደርስ ወራጅ አላለች። ታክሲው ሲቆም ሳሙኤል ቀድሞ ወረደ። ይህኔ ቃል ኪዳን ተመልሳ ቁጭ ልትል አመንትታ ነበር። ቁጭ ካለች ተመልሶ መግባቱ እንደማይቀር አስባ ወረደችና እንዳላየችው አልፋ ልትሄድ ስትል ሳሙኤል ክንዷን ለቀም አድርጎ ያዛት። ፍርሃቷን ለመደበቅ እየሞከረች ግን ደግሞ ድንጋጤዋ ፊቷ ላይ እየታየባት ምንድነው ልቀቀኝ አለችው።
የትም ለማትደርሺው አትወራጪና በስርዓት አውሪኝ አላት። ምንድን ነው የማወራ አለችው። በጣም ጥሩ አለና ክንዷን ለቋት ለምንድን ነው ከኔ መለየት የፈለግሽው አላት። ስላልፈለግኩ አለችው። አሁን ትክክለኛውን ምክንያት በቀጥታ መልሽልኝ፣ ለምንድን ነው ከኔ መለየት የፈለግሽው ሲል ጮኸባት። በቀጥታ እየመለስኩልህ ነው፣ ስላልፈለግኩ ስለበቃኝ አለችው። እሷም ሳይታወቃት እልህ ያዛት። አትሺም አላት። ለምንድን ነው የማልችለው አለችው። እኔና አንቺ የጀመርነው ልናቋርጥ አይደለም አላት። ሳልፈልግ ስቀር አለችው። እሺ የሚያዋጣሽ ከሆነ እናያለን አላት። እቤት እስከምትደርስ ድረስ ያላትን እያንዳንዷን ቃላት እያሰበች እንባዋ ቀረረ። ቃል ኪዳን ከዛ በኋላ በተመሳሳይ መንገድ ላይ እየጠበቀ ያስቸግረኛል ብላ ብታስብም ከዛን ቀን በኋላ ግን ሳሙኤልን መንገዷ ላይ አግኝቶ አታውቅም። በዚህ መልኩ ቀናት ተቆጠሩ። ጭንቀትና ስጋቷም ቀስ በቀስ እየለቀቃት ስልኳንም ክፍት አደረገች። ሳሙኤል አልደወለላትም። እናም ጥንቃቄ ሳይለያት መንቀሳቀስ ጀመረች። በዛ መልኩ ካወራት ልክ አንድ ወር አካባቢ እንደሆናት አንድ ቀን ከስራ ስትመጣ መንገድ ላይ ከሌላ ሴት ጋር እጅ ለእጅ ተያይዞ አየችው። ቃል ኪዳን በቅናት ፋንታ ከእሷ ላይ ስለወረደላት ብቻ ውስጧን ደስ እያለው ወደ ቤት ሄደች። አሁን በነጻነት እፎይ አለች። ከዚህ በኋላ እንደ ልቧ የግል ሕይወቷን ማስኬድ እንደምትችል ተሰማት እና በዚህ ጊዜ ነበር ከብሩክ ጋር የተዋወቁት። ብሩክ ጊዜውን በትምህርት ያሳለፈ ነው። በአጭር ጊዜ ውስጥ በደንብ ተግባብተው የፍቅር መንገድ ውስጥ ገቡ። እናም ቃል ኪዳን ከብሩክ ጋር ጥሩ ጊዜን እያሳለፈች አሁንም ሳሙኤልን በተመለከተ መጠነኛ ስጋት ስላለባት ስራ እንደሄደች በዛው ይገናኛሉ እንጂ ሰፈሯ ድረስ እንዲሸኛት አትፈቅድለትም ነበር። ብሩክ ደግሞ ሰፈሯ ድረስ እንዲሸኛት አለመፈለጓ መጠነኛ ጥርጣሬ ፈጠረበት። እናም ቃል ኪዳን ይህንን የብሩክን ጥርጣሬ ለማስወገድ ስትል አልፎ አልፎ ብሩክ ሰፈሯ ድረስ እየሸኛት መመለስ ጀመረ። ብሩክ ለብዙ ጊዜ እንደዛ ሰፈሯ ድረስ ሸኝቷ ሲመለስ ሁሌም ደውላ እቤት መድረሱን ታረጋግጣለች። እናም አንድ ቀን እንደተለመደው ሰፈር ድረስ ሸኝቷት ትንሽ ቆማ አውርተው ተለያዩ። እናም የዛን ቀን ወደ ቤቷ እንደገባች የተለመዱትን ያህል ደቂቃዎች ጠበቀችና እቤት ደረስኩ ልትለው ደወለችለት። ብሩክ ስልኩ አይነሳም። ቃል ኪዳን ደጋግማ ደወለችለት፣ አይነሳም። በጣም ተጨንቃ ምን ማድረግ እንዳለባት ግራ ገባት። ከዛም ቢያንስ ታክሲ እስከሚይዝበት ቦታ ድረስ ልታይ ወስና የ17 ዓመት ዕድሜ ታናሽ ወንድሟን አስከትላ ወጣች። ወደ ዋናው መንገድ ጋር ልትቃረብ ስትል የተወሰኑ ሰዎች ሰብሰብ ብለው ቆመው ተመለከተች። ፍርሃት ፍርሃት እያላት እየተጠጋች ስትመጣ ሰዎቹ አንዳች ነገር ከበው እንደቆሙ አየች። ቃል ኪዳን ፍርሃቷ ጨመረ። ተጠግታ ቀስ ብላ በሰዎቹ መሃል ፈልፍላ ገብታ ስትመለከት ብሩክ ባፍና አፍንጫው ደም እየፈሰሰ በደረቱ ተኝቷል። ቃል ኪዳን ጩኸቷን አለቀቀችው። ከዛም ወዲያው በሕይወት መኖሩን ከጭንቅላቱ ቀና አድርጋ አየችው። ብሩክ ትንፋሹ አለ። ታናሽ ወንድሟ ምን እንደተፈጠረና ማን ምን እንደሆነ ግራ ገብቶት ፈዞ ቀርቷል። ቃል ኪዳን ሰዎች እንዲያግዟት አድርጋ እዛው አካባቢ ወዳለ ክሊኒክ ወሰደችው። የመጀመሪያ የሕክምና እርዳታ ከተደረገለት በኋላ ሲታይ ከአንገቱ በላይ ፊቱ ብዙ ቦታ ቆስሏል፣ ጥርሱ ተነቃንቋል፣ ሁለቱም አይኖቹ አብጠው በልዘዋል። ኪሱ ውስጥ ያለው ገንዘቡም ሆነ ሞባይሉ አልተነካም። የእሷ ቤተሰቦች በዚህ ሰዓት የት ሄዳችሁ ነው ብለው ደወሉላት። ባልደረባዬ ታሞ ሆስፒታል ነው ያለሁት፣ ከወንድሜ ጋር ጠዋት እንመጣለን አለችና ስልኩን ለወንድሟ ሰጠችው። በብሩክ ስልክ ላይ ቤተሰቦቹ ደጋግመው ሲደውሉ ስለነበር ብሩክ ትንሽ ከሰዎች ጋር ተጋጭቶ ክሊኒክ ነው ያለው አለቻቸው። እናም አንድ ጎርነን ያለ ድምፅ ወግተውት ነው አላት። አይ አይደለም አለችው። ጥሩ መጣን አላት። እናትና ሁለት ወንድሞቹ የነገረቻቸው ክሊኒክ ሲበሩ መጡ። እናትየው በጩኸት ክሊኒኩን አደባለቁት። ቃል ኪዳን ደህና መሆኑን ደጋግማ እየነገረቻቸው ልታረጋጋቸው ሞከረች። ወንድሞቹ ወደ ተኛው ብሩክ ተጠግተው ሲያዩት ፊቱ እሱን አይመስልም ነበር። ወንድማቸው ስላለበት ሁኔታ ዶክተሩን ጠይቀው ከተረዱ በኋላ እናታቸውን ማረጋጋት ያዙ። ብሩክ ሕክምና እንደተደረገለት ወንድሞቹ ተጠግተው ልጆቹን ታውቃቸዋለህ አሉት። ለማውራት በሚያስቸግሩ አፉ አላቃቸውም አላቸው። እሺ ፊታቸውን አይተኸዋል? የዚህ አካባቢ ልጆች ናቸው አለው ወንድሙ። ምሽት ነው አላቃቸውም አለው። አንደኛ ወንድሙ ጥርሱን ነክሶ ችግር የለም እኔ ራሴ ደርስባቸዋለሁ አለ። የብሩክ እናትና ሁለት ወንድሞች ቃል ኪዳንና ታናሽ ወንድሟ እዛው ክሊኒክ አድረው ጠዋት ላይ ብሩክን ቤተሰቦቹ ወደ ቤት ወሰዱት። ቃል ኪዳንና ወንድሟም ወደ ቤታቸው ሄዱ። ቃል ኪዳን ከባድ ጭንቀት ውስጥ ገባች። ብሩክን ማን እንደዛ እንዳደረገው እርግጠኛ ነች። በቀጣይ ስለ ሕይወቷ ማሰቡ በራሱ ራስ ምታት ለቀቀባት። እቤት ገብታ እንቅልፍ ያላየ አይኗ እያቃጠላት ወደ ስራ ልትሄድ እየተዘገጃጀች እያለች አንድ የማታውቀው ስልክ ተደወለላት። አንስታ አቤት አለች። እንዴት ነሽ አላት። ሳሙኤል መሆኑን አወቀች። አለው አለችው። ሰላም ልልሽ ነው የደወልኩት፣ በተጨማሪም ጥቂት ምክሮችን ልለግስሽ አላት። ቃል ኪዳን በሕይወቷ ለመጀመሪያ ጊዜ ወንድ መሆን እየተመኘች ጥርሷን ነክሳ እሺ እየሰማሁ ነው አለችው።
ማታ አብሮሽ ለነበረው ልጅ ትንሽ ኮርኩሜ ትምህርት ሰጥቼዋለሁ፣ እንደ ገባውም ተስፋ አደርጋለሁ። ለቀጣዮቹ ግን ቀድመሽ አሳውቂያቸው፣ እነሱ ላይ ይከፋሉ አላት። በዛው ቀጠለናም ለምን ከወንድምሽ ጋር አይሆንም፣ ከማንም ከሆነሽ እንዳይሽ አልፈልግም፣ ደህና ዋይ ጨርሻለሁ ብሎ ከእሷ ምላሽ ሳይጠብቅ ስልኩን ዘጋው። ስለዚህ የብሩክ ወንድም ለምን በፍለጋ ጊዜውን ያባክናል? እኔ ራሴ እነግረዋለሁ አለች ለራሷ። የዛን ቀን ቃል ኪዳን ቀረች እንዳትባል እንጂ ሄደችው አይምሮዋ ተይዞ ምንም ስራ መስራት አልቻለችም ነበር። ከስራ መውጫ ሰዓት ቀደም ብላ ወጥታ ለመጀመሪያ ጊዜ እነ ብሩክ ቤት ሄደች። ፊቱ ከመበለዙ ውጪ ደህና ነበር። ወንድሙ ንዴቱ አልለቀቀውም። የቃል ኪዳንንና የብሩክን ግንኙነት ከተረዳ በኋላና ብሩክ እነ ቃል ኪዳን ሰፈር ሄዶ መመታቱን እንዳወቀ እሷን ለብቻዋ ሊያዋራት ፈለገ። እናም መጨረሻ ላይ ልትወጣ ስትል እንዲሸኛትና ማን ያንን እንዳደረገ ልትነግረው አሰበች። በአጋጣሚ ሆኖ ወንድሙም ሊሸኛት ተከትሏት ወጣ። ከዛም ይቅርታና የሆነ የምትገምቺው ሰው ይኖር ይሆን አላት። ለፖሊስ አመልክታችኋል አለችው። እኛ ለድብድብ ለፖሊስ አናመለክትም፣ ይህንን የሰፈራችንን ፖሊሶች በደንብ ያውቁታል አላት። እሺ ብሩክ የነገራችሁ ምንም ምልክት የለም አለችው። እሱማ ችግር ውስጥ እንዳንገባ ሲል እንደማይነግረን ግልጽ ነው። አሁን አንቺ የምትገምቺው ሰው ካለ እንድትነግሪኝና እንድናጣራው ነው። መቼም ልንገድለው አይደለም። ቀጥሎ ወንድማችን ላይ ምን እንደሚደርስበት አናውቅም። ስለዚህ እንደዚህ ያደረጉትን ልጆች እንዴትም ብለን ማወቅ አለብን አላት። እናም እዚህ ጋር ቃል ኪዳን ሳሙኤል የብሩክን ህመም እንዲቀምሰውና ከሱም በላይ ወንድ እንዳለ እንዲያውቅ እሷንም እንዲላቀቃት ስትል ለብሩክ ወንድም ሳሙኤል የሚሰራበትን ስፖርት ቤት ሳይቀር ሙሉ መረጃ ሰጠችው። ጠዋት ደውሎ ምን እንዳላትም ነገረችው። የብሩክ ወንድም በጣም ደስ አለው። ብሩክ በ15 ቀኑ ወደ ሙሉ ጤናው ተመልሶ ወደ ስራው ገባ። ቃል ኪዳን በእሷ ምክንያት እንደዛ ስለደረሰበት ማዘኗን ደጋግማ ትገልጽለት ነበር። ብሩክም ይሄ እኮ የወንድ ልጅ አጋጣሚ ነው አታስቢ አላት። ቃል ኪዳንና ብሩክ በሞቀ ፍቅራቸው ቀጠሉ። ክስተቱም ቀስ በቀስ እየተረሳ መጣ። ልክ 2 ወር እንደሆነው በአንድ ዕለት ብሩክ ለቃል ኪዳን በብስጭት ደወለላትና ለምን ይህንን ማድረግ አስፈለገሽ አላት። ቃል ኪዳንም ደንግጣ ምን አደረግኩ አለችው። ብሩክ በረጅሙ ተነፈሰና በብስጭት ስልኩን ዘጋው። ቃል ኪዳን እንደገና መልሳ ደወለችለት፣ አያነሳም። ከስራ ስትወጣ በዛው ሰፈራቸው ሄደችና ደወለችለት። ተገናኙ። ወንድሜን ችግር ውስጥ ከተትሽው አላት። ቃል ኪዳን በድንጋጤ አይኗ እየፈጠጠ የምን ችግር አለችው። ስለ ልጁ አንቺ ነሽ የነገርሽው አይደል አላት። ድንጋጤዋ እየጨመረ እና ምን ተፈጠረ አለችው። ልጁ ሆስፒታል ገብቷል፣ ወንድሜም ለጊዜው ተሰውሯል አላት። ቃል ኪዳን በድንጋጤ ደርቃ ቀረች። ወደ ቤት ስትመጣ በጭንቀት አይምሯ ተወጥሮ ነበር። በማግስቱ ሶስት ፖሊሶች ቤታቸው መጡና ቃል ኪዳንን ፈልገን ነበር አሉ። ቤተሰቦቿም እየተደናገጡ ቃል ኪዳን ስራ ነች ሲሉ መለሱ። ፖሊሶቹም በቀጥታ የምትሰራበት ቦታ ሄደው ወደ ጣቢያ ወሰዷት። በሳሙኤል ላይ ከተፈጸመው ጥቃት ጋር በተገናኘ የምታውቂውን ንገሪን አላት መርማሪው። ቃል ኪዳንም እኔ ምንም የማውቀው ነገር የለም አለች። መርማሪው ሌሎችንም ጥያቄዎች ሲጠይቃት ቆየና እስከሚጣራ እዚሁ ትቆያለሽ አላት። ቃል ኪዳን እዛው እስር ቤት አደረች። በማግስቱ ብሩክ የቃል ኪዳንን መታሰር እንዳወቀ ፖሊስ ጣቢያ መጣ። ብሩክ ያለውን ነገር አንድ ባንድ አስረዳ። በኋላም የብሩክ ወንድም ራሱ መጣና እኔ ነኝ የፈጸምኩት አለ። ቃል ኪዳን ከእስር ተፈታች። በኋላ ወንድምየውም የተወሰኑ ቀናትን ታስሮ የሕክምና ወጪውን እንዲሸፍን ተደርጎ ከእስር ቤት ወጣ። ቃል ኪዳንና ብሩክም በሰላም በፍቅራቸው ቀጠሉ።